السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلى الله عليه وعلى آله وصحبه. إن شاء الله تعالى የዛሬው አርዕስታችን የሚሆነው መውሊድን በተመለከተ ነው። በእስልምና የሚሰሩ አምልኮዎችን ብቻ መናገር ሳይሆን በአምልኮ ላይ የሚጨመሩትንና ወደ አላህ ከማቃረብ ይልቅ ከአላህ የሚያርቁትንም ሙስሊሞች ይጠነቀቋቸው ዘንድ በኹጥባዎች በዳዕዋዎች ሊነገር ይገባል። አላሁ ስብሓነሁ ወተዓላ ለሙስሊሞች ዓለም ላይ ላሉት በጠቅላላ ያለምንም ልዩነት እንዲደሰቱበት ሁለት ዓመታዊ በዓልን ደንግጎላቸዋል። ሁለቱም አምልኮን ተከትለው ነው የሚመጡት። የመጀመሪያው ድፍን የረመዳን ወር ተጾሞ ዒድ አልፊጥር የተባለው የደስታ ቀን አለ። አንድ ቀን ብቻ ናት። ሁለተኛው የሐጅ ስርዓት ተፈጽሞ በዙል ሂጃ ወር ላይ ዒድ አልዓረፋ ወይም ዒድ አልአድሓ እርድ የሚቀርብበት መስዋዕትነት የሚቀርብበት የተባለው ሁለተኛው ዒድ ነው። ይሄ ቀን ደግሞ 4 ቀን ሙሉ ይከበራል። አንድ የዕለት ሁለት፣ ሁለት ከሱ በኋላ ያሉት 3 ቀኖች ይበላባቸዋል፣ ይጠጣባቸዋል፣ አላህ ይወሳባቸዋል። ከዚህ ውጭ ለሙስሊሞች ዓመታዊ የሚባል በዓል አልተደነገገላቸው። ቢደነገግ ኖሮ እነዚያ በአማና የሚታወቁት ሶሃባዎች ለኛ ያስተላልፉልን ነበር። ዛሬ ሰው ስለተጨቃጨቀ አንተ ከሸህ ገሌ የበለጠ ታውቃለህ የሚባል ሃይማኖት የለም። ሸህ ገሌ የሚባሉት ሰውዬ ጫት መስጂድ ውስጥ እንቃም፣ ጫቱን በጥብጠን በበራድ አፍልተን ሶስት ሶስት ብርጭቆ እንጠጣው ቢሉ እንደማንሰማቸው ሁሉ በሃይማኖታችን ላይ ሸህ የሚባሉት ሰዎች ከቁርአንና ከሐዲስ ዘንበል ሲሉ አንቅረን አስታውከን እንተፋቸዋለን። ምክንያቱም ይሄ ሃይማኖት ከሰማይ የመጣ ነው። ከኛ የሚጠበቀው ሸህ እንድንከተል ሳይሆን ቁርአንና ሐዲስን ሶሃባዎች በተረዱት መንገድ ብቻና ብቻ እንድንቀበል ነው። የመጀመሪያ ነጥብ አላሁ ስብሓነሁ ወተዓላ ለምን ፈጠረን፣ ምን ያገናኘዋል ትሉ ይሆናል። እዚህ ጋር ሊወራ የተፈለገው ስለ ቢድዓ፣ ስለ አዲስ መጤ ነገር። እዚህ ጋር ለምንድን ነው ከአምልኮ የሚጀመረው ሊባል ነው አይደል? ምክንያቱም ቢድዓ የተባለው ጉዳይ አምልኮን ጭምር ስለሚንድ በማስረጃ እናያለን። ዛሬ የተፈጠርነው አላሁ ስብሓነሁ ወተዓላን በብቸኝነት ለማምለክ ነው። አንድ ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ሰርቶ አላህን ለመገናኘት ነው፣ ለሌላ አልመጣንም። አለበለዚያ ለምን እሳቸው ማስለፋት አስፈለገው? እኛ እሳቸው ባሳዩት ማንሰራ ከሆነና የልብ ወለዳችንን የራሳችንን የምናመጣ ከሆነ እሳቸውን መላክ ለምን አስፈለገው? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ግለሰብ ሰላትን 3 ጊዜ ሰገዳት። በምን ምክንያት? እሳቸው ከነ አቡ ሁረይራ ጋር ቁጭ ብለው ባሉበት መጣ፣ ረካዓተይን ሰገደና እሳቸውን መቀላቀል ፈለገ። የእሳቸውን መልስ ስሙ። አሰላሙ አለይኩም ነው ያላቸው። እሳቸው የአላህ ሰላም በእርሶ ላይ ይሁን ሲላቸው የእሳቸው መልስ ግን ምን ሆነ? ፈርጂዕ ፈሰሊ ፈኢነከ ለም ቱሰሊ፣ ተመለስ ስገድ፣ የሰገድካት ቢመስልህም አልሰገድክምና አሉት። ለሁለተኛ ጊዜ አሁንም ቆሞ ሰገደ። ሊቀላቀላቸው ሲል ፈርጂዕ ፈሰሊ ፈኢነከ ለም ቱሰሊ፣ ተመለስ ስገድ፣ አሁንም የሰገድከው ሰላት አይደለም አሉት። ላ ሐውለ ወላ ቁወተ ኢላ ቢላህ። አረብ ነው ልብ በሉ፣ በእሳቸው ዘመን ነበር። ነገር ግን እሳቸው እንደሰሩት አልሰራውም። ለሶስተኛ ጊዜ ሰገደ። ተመለስ ስገድ፣ አልሰገድክም አሉት። ከዛ እሱ ምን አለ? እማያቅ ሰው ይጠይቃል አይደል? በእውነት ነቢይ አድርጎ በላኮት ጌታ እምላለሁ ከዚህ የተሻለ ማስተካከል አልችልም፣ እንዴት መስገድ እንዳለብኝ አስተምሩኝ አላቸው። ይሄ ለኛ ትምህርት ነው። አይደለም አዲስ ነገር ልናመጣ ኢስላም ያጸደቀውን ስራ እንኳን ስንሰራ እሳቸው ባልሰሩት መንገድ ከሆነ አላህ አይቀበለው። የተፈጠርነው ለአምልኮ ነው። መውሊድ ውስጥ አሉ የሚባሉ ሽርኮች ታጭቀውበታል። ሲጀምር መውሊድ ማለት ምን ማለት ነው? ሰው አንድን ነገር ሲርቅ አውቆ ነው ሊርቀው የሚገባው። ሐሺሽን ራቁት ተባለ። ለምሳሌ ምንድን ነው ሐሺሽ ይልሃል ማያውቀው ሰው። እውነቱን ነው አይደለም? ሐሺሽ ማለት እንዲህ የሚጎዳ ኢስላም የከለከለው ሲባል ይሄንማ በሩቁ መራቅ አለብኝ ይላል። ልክ እንደዚህ ክልክል የሆኑ ነገሮችን ለሰው ማስተዋወቅ፣ ጉዳታቸውን መንገር፣ ከሸሪዓ የሚንዱትን ነገር ለሰው ማስረዳት። መውሊድ ማለት አንድ ሰው ተወልዷል ተብሎ ማንም ይሁን ማን፣ ማንም ይሁን ማን አንድ ሰው ተወልዷል ብሎ ዓመት እየጠበቁ እሱ የተወለደበትን ቀን ማክበር ነው። የመውሊድ ትርጉሙ ገባችሁ? አንድ ሰው ተወልዷል ተብሎ የተወለደው ሰው ማንም ይሁን ማን፣ ነቢይም ይሁን ተራ ግለሰብ ተወልዶልኛል ብሎ ዓመት እየጠበቁ የተወለደበትን ቀን ማክበር በኢስላም እንዴት ይታያል? ማንም ይሁን ማን ያልኩት በምክንያት ነው። ምክንያቱም ዒሳ ዓለይሂ ሰላም ክርስቲያኖች ጌታ ነው ብለው የሚያመልኩት እኛ ዘንድ ምንድን ነው? ነቢይ ነው። እንወደዋለን አንወደውም? እንወደዋለን። አላህ ከመረጣቸው ከአምስቱ ምርጥ ነቢያት ውስጥ ነው አይደለም? ነው። ለምንድን ነው የዒሳን ልደት ማናከብረው? ዒሳ ተወለደ ብለው በየዓመቱ የሚያከብሩ ሰዎች አሉ የሉ? አሉ። ለምንድን ነው ከነሱ ጋር አብረናቸው ምናከብረውን ነቢይ ዒሳ የተባለው ልደቱን ማናከብርለት? ምክንያቱም በእስልምና አንድ ሰው ተወለደ ብሎ ዓመት እየጠበቁ ማክበር የሚባል ነገር የለም። ከሌለኛ ምን እናደርጋለን? እንርቃለን። የነቢዩ ሙሐመድንስ ሰለላሁ ዐለይሂ ወሰለም ይቻላል? አይቻልም። ለምን? ዒሳም ነቢይ ነው፣ መጽሐፍ ተሰጥቶታል፣ የአላህ ውድ ባሪያ ነው። ነቢዩ ሙሐመድም ነቢይ ናቸው፣ መጽሐፍ ሰጥቷቸዋል፣ የአላህ ውድ ባሪያ ናቸው። በሁለቱ መካከል ልዩነት የለም። በእስልምና ታዲያ ምንድን ነው ያለው? አንድ ሰው ሲወለድ በ7 ቀኑ ወንድ ልጅ ከሆነ ሁለት በግ ይታረድለታል፣ ከቤተሰብም ጋር ይበላል። ሴት ልጅ ከተወለደች አንድ በግ ይታረዳል፣ ከቤተሰብ ጋር ደስታ ይፈጸማል። አራት ነጥብ። ኢስላም ያጸደቀው ይሄንን ነው። ይሄን እወቁት። ኢስላም ከዚህ ውጭ አንድ እርምጃ አልተራመደም። ወላ ነቢይ ወላ ማንም ይወለድ ዓመት ጠብቆ ልደት ማክበር በኢስልምና የለም። አልሐምዱሊላህ አልሐምዱሊላህ። ዛሬ ግን ሰዎች በሀገራችን ምን ያደርጋሉ? በነቢዩም እኮ አይቆሙም ሰለላሁ ዐለይሂ ወሰለም። የአብሬት መውሊድን ማክበር አለብን አሉ። የአብሬት ሼኾች የእሳቸው ነው ልደት የምታከብሩት ሲባል አይ አሉ። እሺ የማን ነው ሲባል የነቢዩን ነው አሉ። ጥያቄ አነሳን። ምንም ይል ነቢዩ የተወለዱበት ቀንና የአብሬት መውሊድ ተብሎ የሚከበረው መውሊድ እኮ አይገናኝም ቀኑ ስንላቸው ምን አሉ? በረጀብ የሚከበረው አሉ እሳቸው የተጸነሱበት ቀን ነው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ አንድ ባልና ሚስት ሲተኙ የየትኛዋ ቀን ኢላማ መታ እንቁላል እንደምታፈርስ የሚያውቀው ማን ብቻ ነው? አላህ። እኛ ሀገር ያሉት ግን ቦታው ላይ እንደነበረ ሰው ሆነው በረጀብ አብደላ የሚባለው የነቢዩ አባት ከአሚና ከተባለችው ከነቢዩ እናት ጋር ተኝቶ ሲያስጸንሳት ያ ቀን ነው፣ እኛ በዛ ቀን ነው የምናከብረው አሉ። የሰይጣን ስራ ነው አይደለም? ነው። ምን ጥርጥር አለው? ታዲያ ነቢዩን እንዴት እንውደዳቸው? ጥያቄ የተነሳብን። አትወዷቸውም ወይ አሉ። ዲናቸውን ከመከተል የበለጠ ምን መውደድ አለ? ሰለዋት አትወዱም አሉ። የትኛውን ሰለዋት ብለው እየወሰዱት እነሱ የሚያፏጩትን፣ የሚጨፍሩትን፣ የሚያጨበጭቡትን፣ አንዋር መስጂድን ስቴዲዮም የሚያስመስሉትን የነቢዩ ውዴታ አሉት። እኛ ደግሞ በተግባር እንደታዘዝነው ወደን አሳየን። ምን አይነት ውዴታ? ሶሃባዎች እንደወደዱት ሰላት ሰገድንና ሰላትም ሰላምታም አወረድንባቸው በሳቸው ላይ። ሰላምታው ምን ይመስላል? አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ ብለን ሳንደንስ ሳንጨፍር። መጨፈርና መደነስ የማን ስራ ነው? የመካ ሙሽሪኮች። የመካ ሙሽሪኮችን አላህ ምን አላቸው? ወማ ካነ صلاتهم عند البيت إلا مكاء وتصدية። መካ ላይ ሐረም ላይ ስግደታቸው እኮ አልነበረም። የነማን? የነ አቡ ለሃብ፣ የነ አቡ ጃህል ፉጨትና ጭብጨባ ቢሆን እንጂ እኮ ሌላ አልነበረም። መስጂድ ውስጥ ስልካችሁን silent አድርጉ ስትገቡ የሚባልበት ቤት ውስጥ እንዴት ነው? አስነካዋ ቸብ ቸብ ቸብ፣ አስነካዋ ቸብ ቸብ ቸብ። እንዲህ አይነት አምልኮ አይተን እናውቃለን ወይ? አይተን እናውቃለን? ምሳሌ ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم። ይህን እስቲ ፉጨትና ጭብጨባ እናስገባበት። አምልኮ ይሆናል ወይስ የሰይጣን ስራ? የሰይጣን ስራ፣ የሰይጣን ስራ። ነቢዩ አንድም ቦታ ደንሱልኝ ብለው አያውቁም። በል እንዲያውም እሳቸው ምን አሉ? ተረጋጉ አሉ። አትጩሁ በአምልኳቸው አሉ። አትጩሁ። ጭራሽ መስጂድ ውስጥ ጫት ጫት አለማፈራቸው ዱዓ የተደረገበት ጫት ነው። እስቲ ለሴቶች እንስጣቸው ይባላል። ይሄ ሁሉ የሰይጣን ስራ ነው። ይሄ ሁሉ መቼ የሚደረግ ነው? በመውሊድ ቀን። ስለዚህ በእስልምና የማንንም ልደት ማክበር አይቻልም። ቢድዓ አዲስ መጤ ነገር የሚሰሩ ሰዎች ለምንድን ነው ሁሌ የምንቃወማቸው? ምክንያቱም ንጹሑን እስልምና ሊበርዙ ስለመጡ። ኢስላም ንጹህ ነው። ከነ ንጽህናው እንዲተላለፍ ነው አላህም ያዘዘው፣ ነቢዩም ሰለላሁ ዐለይሂ ወሰለም አደራ ያሉት። ዛሬስ ምን ይደረጋል? ቃጥባሪዎች ጋር ስትሄዱ እኛ የኢትነይን ሰዎች ነን፣ በሰኞ ቀን እንቅማለን ይላል። ሰኞ የሚቃምበት ወይስ የሚጾምበት ቀን? ንጹህ የአላህ ወዳጅ የሆነ ሰኞ ቀን ይጾማል፣ ግዴታ ካለመሆኑ ጋር። ሰኞ ቀን እየቃሙ ዲኑን ለኛ ተወው ይላሉ። አልተረዳችሁም? አብሬቶች ይመጣሉ። ማክሰኞ የመገርገቢያው ነው ይሉሃል። በማክሰኞ ቀን ይቅማሉ። ሮብ የጀይላኔ ቀን ነው ይባላል፣ ይቃማል። ሐሙስ የቀን ቅዱስ ብለው ይቅሙበታል። ምን ቀረ? ይሄ ሃይማኖት ነው አይደለም። እንዲህ አይነት ሰዎች የሚፈልጉት እኛ ኋላ ቀሮች ሆነን ጥፍራችን ውስጥ ቆሻሻ በቅሎብን ሸሚዛችን ኳሌታው እንዲህ ተጣሞ አቂዳችንም ተጣሞ ለሸሆች የሚያጎነብሱ ሰዎች እንድንሆን ነው የሚፈልጉት። እኛ ከአላህ ውጭ የምናጎነብስለት አካል የለም። እኛ ከአላህ ውጭ የምናጎነብስለት አካል የለም። በኢስላም ታላቅን ማክበር ያለ ነው አይደለም። የዲን እውቀት ያላቸውን ሰዎች ለታላቆቻችን እንደማንሰግደው ሁሉ ለማንም ሸህ አንሰግድም። ኑር ሁሴን ቀብር ላይ እዚህ ባሌ የሚባል ቦታ ሰዎች ምን ያደርጋሉ? ቀብሩን ልክ ካዕባ ጠዋፍ እንደሚደረገው ጠዋፍ ያደርጉታል። ቀብሩ ውስጥ በፊት ለፊት ይገባሉ። ከዛ ምን ይላሉ? ለኑር ሁሴን ጀርባ አይሰጠውም ብለው ወደ ኋላ እያፈገፈጉ ይወጣሉ። ለማን? ለማን? ለሞተው ለኑር ሁሴን። ካዕባን ግን ጀርባቸውን ሰጥተው ይወጣሉ። ከዚህ የበለጠ ውርደት አለ? አገራችን ላይ እንዲተከል የሚፈልገው ከሃዲያንም ከውጭ ሆነው ነባሩ እስልምና እያሉ የሚፈልጉትና የሚሸርቡልን እንዲህ አይነቱን የጠንቋይ አስተምሮት ነው። እኛ ምንሰግድለት፣ ምንንደባለልለት፣ አፈር ምንበላለት ቀብር የማንም የለንም። የማንም። እዚህ የኑር ሁሴኑ ቀብር ላይ ሰዎች አፈሩን ይበሉታል፣ ግንባራቸውን ይቀቡታል። ከተውሂድ ስትወጣ የህፃን ስራ ነው የምትሰራው። ህፃን ልጅ ነበር አፈር የሚበላው። ትልቅ ሆኖ ግን አፈር የሚበላ ጤነኛ ሰው አይታችሁ ታውቃላችሁ? የለም። አቂዳችን እንዳይዘረፍ መጠንቀቅ አለብን። አላሁ ስብሓነሁ ወተዓላ ምን አለ ሲመክረን? አሁን ሰዎች ይሏችኋል እንደወጣችሁ፣ ሸህ ገሌ የተባሉት እኮ ግን፣ ሐጅ ገሌ የተባሉት እኮ ግን መውሊድ ችግር የለውም ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ችግር አለው ብለዋል። ምንን? ማንኛውንም መጤ ነገር፣ ማንኛውንም አዲስ ነገር ችግር አለው እንዳትሰሩት፣ ከአላህ ያርቃችኋል አያቀርባችሁም ብለዋል። ስለዚህ መሳሪያችን ሊሆን የሚገባው ምንድን ነው? የቁርአን አንቀጾች ምንን ይመስል? ይኸው ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ ቱቀዲሙ፣ እንዳታስቀድሙ፣ በይነ የደይ ላሂ ወረሱሊህ፣ ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም በፊት የራሳችሁንም ሆነ የማንንም ንግግር እንዳታስቀድሙ።
ሙፍቲ ይባል፣ ዶክተር ይባል፣ ሸህ ይባል፣ ሸሪዓህ ማለት ከደምና ከስጋህ በላይ ነው፣ ጌታ የምትገናኝበት። በእኛ እስልምና ላይ ሰው ሲፈልግልን ሐላል የሚሆን፣ ሰው ሲፈልገው ሐራም የሚሆን አምልኮ የለንም። ሐራሙ ሐላሉ ግልጽ ተደርጓል። እሱ መጓዝ ነው። አዲስ ነገር ማምጣት አይቻልም። አዲስ ነገር ማምጣት አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዐሚለ ዐመለን፣ ስራን የሰራ ሰው፣ ለይሰ ዐለይሂ አምሩና፣ የእኛ ትዕዛዝ የሌለበትን ስራ የሰራ ሰው፣ የማንና የማን? የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የሌለበትን ስራ የሰራ ሰው፣ ፈሁወ ረዱን፣ ያ ስራው እኮ ውድቅ ነው፣ አላህ አይቀበለውም። ልፋታችን ከንቱ እንዳይሆንብን ምን እናደርግ? አንደኛ ሶሃባዎች ማን ናቸው? ሶሃባዎች በምን መንገድ ነው የተጓዙት? እነሱን ተቃርኖ የመጣን በጠቅላላ መራቅ አለብን። የእኛ ሚዛኖች ሶሃባዎች እንጂ ሌላ ሰው አይደለም። ሸህ ገሌ ይሄን ፈቅደውታል ይልሃል። ሸህ ገሌ ችግር የለበትም ብለዋል ይልሃል። ለምን ሶሃባዎችን አይጠራልህም ወንድ ከሆነ? ምክንያቱም ማናቸው ሶሃባዎች? አላህ ራሱ እንዲህ ሲል መሰከረላቸው። ወለዚነ አመኑ፣ እነዚህ ያመኑ፣ ወሃጀሩ፣ ለኢስላም ሲሉ ሀብት ንብረታቸውን ጥለው የተሰደዱ፣ ወጃሃዱ፣ ለኢስላም ሲሉ ነፍሳቸውን የሰጡ፣ ፊ ሰቢልላህ፣ በአላህ መንገድ ላይ፣ ወለዚነ፣ እነዚያም፣ አወው፣ ያስጠጉ፣ እነማን ናቸው? የመዲና ሰዎች፣ ወነሰሩ፣ የአላህን ዲን የረዱ፣ ኡላኢክ፣ እነዚያ እኮ ሁሙል ሙእሚኑነ ሐቀን፣ በእውነቱ እኮ እነሱ ናቸው አማኞች ሲል መሰከረላቸው። አላህ አማኝ ያላቸውን ማስረጃ አድርገህ ማምጣት ስትችል እነሱ ያልሰሩትን ሸህ ገሌ ይፈቅድልኛል ብትል አላህ ኬላውን ያሳልፍሃል? አበደና አያሳልፍህም። አበደና አያሳልፍህም። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ሸህ ገሌ የሚባል ሰው ነው ምርጡ አላሉም እሳቸው። ልብ በል፣ ሸህ እንዳይሸውድህ። ምክንያቱም ሸህ ሆኖ ሁለት አይነት አለ። ጥሩ ሸህ አለ፣ ቁርአን የሚያስተምር፣ ሐዲት የሚያስተምር፣ ሰዎችን አላህን የሚያስተዋውቅ። መጥፎ ሸህ አለ፣ አንተን ከሸሪዓ የሚያርቅ። ሞልቶ የሰዎችን ገንዘብ የሚበሉ አሉ የሉም? ሞልቶ በሀገራችን። አላህ ግን ማንን ጠቀሰልን ለኛ እንድንከተል? ሶሃባዎችን። ነቢዩ ደግሞ ምን አሉ ሰለላሁ ዐለይሂ ወሰለም? ኸይሩ ናሲ፣ ከሰዎች ሁሉ በላጩ። ልድገመው፣ ሶስት ጊዜ ደግመዋለሁ ግልጽ እንዲሆን። ኸይሩ ናሲ፣ ከሰዎች ሁሉ በላጭና ምርጥ፣ ኸይሩ ናሲ፣ ከሰዎች ሁሉ ምርጡ፣ ቀርኒ፣ እኔ ዘመን ላይ ያሉት ናቸው። እነማን? ሶሃባዎች። ይኸው ነቢዩ መሰከሩ። ثم الذين يلونهم፣ ከነሱ ቀጥሎ ምርጦቹ ታቢኢዮች ናቸው። ثم الذين يلونهم፣ ከነሱ ቀጥሎ ያሉት አትባኡ ታቢኢን ናቸው። ለነዚህ ሶስቱ ክፍለ ዘመናት መሰከሩ። ስለዚህ አንድ ነገር ሲነሳ ድሮ የነበሩት አላህና ነቢዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ምን አሉ ተብሎ እንጂ የሚጠየቀው በዘመን ያሉ ለሆዳቸው ያደሩ ስንት ሞልቶ ችግር የለባቸውም ይቻላል የሚሉ። ምሳሌ ላምጣላችሁ። የእኛ ጌታ ስንት ነው? አንድ ነው። አንድ ነው። ምን አይነት አንድነት? አልአሐድ፣ አንድዬ፣ አሶመድ፣ የፍጡራን ሁሉ መጠጊያ፣ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አይወልድም፣ አይወለድም። እሱን የሚመስለው አንድም ቢጤ የለም። ጥሩ ስሙ፣ አሁን ሸህ ተብለው ኮፍያ ለብሰው ጥምጣም ጠምጥመው በቪዲዮ፣ ያውም የድሮ አይደለም፣ ቲክቶክ ላይ ቪዲዮ ተለቆላቸው ይሄን ክህደት የኛ ሃይማኖት አስመስለው ምን የሚል ሰው አለ? እቅም እቅምና መርቀንስል አላህ ያርገው የሚለውን ተወውና ይሁን እለዋለሁ አለ። ምክንያቱም አለ ወራሾች ነን፣ ሲሶ ተሰጥተናል አለ። ደግመዋለሁ፣ ሲሶ ተሰጥተናል። ከአላህ ስልጣን አንድ ሶስተኛውን እኛ ነን የወረስነው። አላህ ያርገው የሚለውን ተወውና ይሁን እላለሁ አለ። ይሄኔ ሰው ሰይጣን ሸህ ነው ልንለው ነው? እንዲህ አይነት ሙስሊሞችን ከጀነቱ መንገድ አውጥተው እሳት ውስጥ መክተት የሚፈልጉ ሰዎችን ሸህ ልንላቸው ነው። እሾህ አንዴ ወግቶ ትድናለህ። የእንዲህ አይነት ሰዎች መርዝ እሳት ያስገባል። ሌላኛው ይመጣል። እዚህ የሰሜን ሰው ነው። አታቁኝም እያለ ያለቅሳል። አላወቃችሁኝም፣ ነቢዩ ሲወለዱ በድምፅ ተጥጃለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጠላቶቻችን የጣሩትን ቢጥሩ እንዲህ አይነት የሰው ሰይጣናት የሚሰሩትን ሊስተካከሉ አይችሉም። ነቢዩ ሲወለዱ በዚህ ዘመን ተቀምጦ እኮ ነው። በድምፅ ቦታው ላይ ነበርኩኝ። ለይለተል ኢስራ ወልሚዕራጅ ሲሄዱ አጠገባቸው ነበርኩኝ። አላወቃችሁኝም እኮ እያለ ያስፈራራቸዋል የከበቡትን ሰዎች። አጀብ ይሉለታል። እንዲህ አይነት ሸህ እናውቃለን? ሰይጣኖች እንጂ የሰው ሰይጣኖች። ቀጠለና ምን አለ? አብድልቃድር ጀይላኒ ያኔ ያልተፈጠሩም ነበር አለ። እሱ ግን ቦታው ላይ ነበር። አብድልቃድር ጀይላኒ ሩሃቸው መጣችና እንደ ደረጃ ነገር እንዲጎንበስ ስትል ነቢዩ እሱን ተንጠራርተው ነው ምን ላይ የወጡት አለ? ቡራቁ ላይ የወጡት አለ። ከዛ ከቡራቁ ቀድሞ ደግሞ ሰውየው ምን አለ? ቤተል መቅዲስ ቆሜ ጠበቅኳቸዋል ከነቢዮች ጋር እጄን አጣምሬ። ነቢዩ ሁሉ ሲጨነቃል፣ እሱ ግን አልተጨነቀም። እኛ ላይ ሊያርፉብን ነው ወይ ሲሉ አራተኛ ሰፍ ላይ ነበርኩ ይላል። ሰክሮ ነው አይደለም። የሙስሊሞችን አቂዳ ሊንድ እንዲህ አይነት ሰዎች አሉ። ሸህ ነን ይላሉ፣ ሸሆች አይደሉም። እነዚህ የሰይጣን አምባሳደሮች ናቸው። ስለዚህ ከቁርአን ከሐዲስ ውጪ ይሄ ቂሷ እየተባለ የሚነገራችሁን ነገሮች ሙስሊሞች ልትርቁ ይገባል። እኛ በእኛ ሃይማኖት በዚህ ዘመን ተቀምጦ በነቢዩ ዘመን የኖረ ሰው የለንም፣ የለንም። ይሄ ሁሉ መውሊድ ላይ የሚተረክ የሰይጣን ስራ ነው። ሌላኛው ሰውዬ ይመጣል። እዚህ ጎራ ውስጥ ከተቀመጥኩኝ ብዙ ዓመት ሆነኝ ይላል። ስሙ በደንብ። እዚህ ጎራ ውስጥ ከተቀመጥኩኝ ብዙ ዓመት ሆነኝ። የ39 ነቢያት ጸጉር ላጭቼ 40ኛ መሙያ የነቢዩን ጸጉር እኔ ነኝ የላጨውላቸው ሕፃን ልጅ እያሉ ይላል። አብድራህማን ውሸት ነው። ድምፁን ለቅቅ ያለው፣ ድምፁን ለቅቅ ያለው ከዚህ በፊት የሰውየው። ከዛ ነቢዩ ምን አሉኝ ይላል። አይሞትም እሱ፣ ነቢያት ይሞታሉ። እናንተ ሀገር ባሌ ላይ የሚወለድ ኑሩሴ የሚባል ልጅ አለ። የእሱን ጸጉር ስትላጭ መልእክት ንገርልኝ ብለው ልከውኝ መጥቻለሁ። ይሄ ሁሉ መውሊድ ላይ ነው የሚነገረው። መውሊድ ክህደት አለው የምንለው በማስረጃ ነው፣ ያለ ማስረጃ አይደለም። ቂሷ ትረካ እየተባለ ሙስሊሞችን ለማጥመም እንዲህ አይነት ነገሮች ይነገራሉ። ከባድ ጥንቃቄ ያስፈልጋል። አሁን የሶሃባዎችን አደብና በእኛ ዘመን ያሉ አደበቢሶች ምን እንደሚሰሩ ነው። ምሳሌ ሶሃባዎች 90%ቱ አረቦች ናቸው አይደሉም? ናቸው። ከመሆናቸው ጋር ምን አሉ? አላህ ምን ሲላቸው? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህና መላእክቱ በነቢዩ ሙሐመድ ላይ እኮ ሰለዋት ያወርዳሉ። እናንተ ያመናችሁ ሰዎች ሆይ እናንተም ሰለዋት አውርዱ ሲባል ሶሃባዎች ምን አሉ ለነቢዩ መጥተው ሰለላሁ ዐለይሂ ወሰለም? አረብ ከመሆናቸው ጋር የሚለውን አስምሩልኝ፣ የእሳቸው ሶሃባዎች ከመሆናቸው ጋር የሚለውን አስምሩልኝ። ምን አላደረጉ? በራሳችን ሰለዋት እናወጣለን አላሉ። አንተ የአላህ መልእክተኛ ሆይ በእርሶ ላይ እንዴት ሰላምታ ማቅረብ እንዳለብን እርሶ ራስዎት አስተማሩን። አሰላሙ አለይከ አዩሃ ነቢይ ወራህመቱላሂ ወበረካቱ ብለን ሰላምታ አውረድንቦት። አሁን ደግሞ እንዴት ሰለዋት እናውርድቦት አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንደፈለጋችሁት አላሏቸው። ቁሉ በሉ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ሶሃባዎች የተነገራቸው አረብ ከመሆናቸው ጋር። እኛ ገርስ ምን አሉ? እኛ ኢትዮጵያውያን የራሳችን የመንዙማ ስልት አለን የሚሉ ሰዎች አሉ። ምን ሊሆኑ ወደ አላህ ሊጠጉ ወይስ ከአላህ ሊርቁ? ይሄው እናንተው ፍረዱ። አላሁመ ሰሊ አላ ሙሐመድ መገን ነቢ የሁሉ ቀላቢ። ጨረሱ። የቅድሙ እንኳን ረዥም ነበር አይደል? በሸሪዓ የወረደው አሳጥረን የራሳችን አጭር መንገድ አለን አሉ ወደ ጀሃነም ሊጓዙ። አላሁመ ሰሊ አላ ሙሐመድ፣ እዚህ ድረስ ችግር የለም። መገን ነቢ ማለት ምን ማለት ነው? የነቢዩ ነገር ይገርማል። የሁሉ ቀላቢ እርሶ ኖት እኮ አሏቸው። የሁሉ ቀላቢ ማን ነው?
አላህ ነው። የአላህን ስልጣን አንስተው ለማን ሰጧቸው? ልክ ነሷራዎች የአላህን ስልጣን አንስተው ለጅብሪል፣ ለሚካኤል፣ ለዒሳ፣ ለመርየም እንደሰጧት ይሄው እኛ ጋር ከአላህ ሊጣሉ የአላህን ቀላቢነት ስልጣን አንስተው ለነቢዩ ሙሐመድ ሰጧቸው። ሐረር ደግሞ ስትሄዱ አባድር ጾም አያሳድር ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለዛ ነው ሰው ከሽርክ መውጣት አለበት ምንለው። ሁሌ ዳዕዋ የሚደረገው እኛ ዳዕዋ እንደምናደርገው በየመንደሩ የተቀመጡ የሙስሊሙን አቂዳ ሊሰልቡ ሸህ ገሌ እንዲህ ብለዋል ብለው ቁርአንና ሐዲትን ማጭበርበር የሚፈልጉ ሰዎች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የራሳቸው እንኳን ቀላቢ አይደሉም፣ አይደለም የሁሉም ቀላቢ ሊሆኑ። ማንም ሙስሊም ይሄን ሊያቅ ይገባዋል። ማንም ሙስሊም ይሄን ሊያቅ ይገባዋል። ሚያበላን ሚያጠጣን አላህ ብቻ ነው። አንደኛ በመንዙማቸው ውስጥ ምን ይላሉ? የመውሊድ ቀን አይናቸው ሁሉን ያያል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይን ሁሉን ያያል አያይም? እንዳትፈሩ። የነቢዩ ሰለላሁ ዐለይሂ ወሰለም አይን ሁሉን አያይም። ማስረጃ፣ አይሻ የተባለችው ውዷ ሚስታቸው ጦር ዘመቻ ይዘዋት ሄዱና ከግመሏ ላይ ወርዳ በተኛችበት ተረስታ ጉዞ ተጀመረ። በጦርነት ላይ ምን የሚባል አለ? የጠፋ ዕቃ ሰብሳቢ የሚባል አለ። አንድ ሶሃባ ከኋላ ሲመለስ ተኝታ አያት። ከመሸፈኗ በፊት ያውቃታል። እናቴ ሆይ አለና ግመሉን ዝቅ አርጎላት እሷን ጭኖ መምጣት ሲጀምር መዲና ውስጥ ያሉ ሙናፊቆች በጠቅላላ የመሐመድ ሚስት ዝሙት ሰራች አሉ። ከተማው ላይ ወሬው ተሰራጨ። ከተማው ላይ ወሬው ተሰራጨ። ሐታ አይናቸው ሁሉን የማያየው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደንግጠው ሂጅ ወደ ቤተሰቦችሽ ቤት እስኪሏት ድረስ፣ በጣም ከመረበሻቸው የተነሳ አልይ ምን እስኪላቸው ድረስ፣ እሷን እኮ ብትፈታ ሌላ ማግባት ትችላለህ ሁሉ እስኪላቸው ድረስ ይመጣሉ። ከበር ላይ አይተዋት ይሄዳሉ። አልገባትም እሷ። ነቢዩ እኮ አንቺን ዝሙት ሰርተሻል ብለው እኮ ነው። ይሄን ወሬ ሰምተው ግራ ገብቷቸው እኮ ነው አምጥተው አንቺን እዚህ ያስቀመጡሽ። አሁን ገና የእውነት አመመኝ አለች። አላህ ሱረቱ ኑር ላይ 10 የቁርአን አንቀጽ ንጹህ መሆኗን ከሰማያት በላይ አወረደላት። አይናቸው ሁሉም ቢያይ ኖሮ ማን የእኛ ውድ ነብይ የሚስታቸውን ንጹህነት ቀድሞ ይመሰክሩ ነበር አልነበረም? ነበር አልነበረም? ነበር። እነዚህ ክህደትን የሚያስፋፉ ሰዎች በመንዙማቸው ምን ይላሉ? አይናቸው ሁሉን ያያል ይላሉ። የነቢዩ አይን ሁሉን አያይም። አንድ ገውስ ነው፣ ቶሎ ይረዳኛል። ገውስ ማለት የጭንቀት ገላጋይ። ነቢዩ የጭንቀት ገላጋይ ናቸው፣ ቶሎ ይረዱኛል። አይረዱም። የጭንቅ ገላጋይም አይደሉም። እራሳቸው ጭንቀት ውስጥ ወድቀው ያዳናቸው አላህ ነው። ማስረጃ፣ የበድር ጦርነት ቀን 300 ምናምን ሆነው እጃቸውን ወደ ላይ በጣም ዘረጉት። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሆይ ዛሬ ብንሸነፍ ከዚህ በኋላ በምድር ላይ የሚያመልክህ አይኖርም፣ እባክህ ቃልህን ሙላልኝ አሉት። ለምን? ሙሽሪኮች 1000 ነበሩ፣ መሳሪያ ያላቸው። እሳቸው ደግሞ ሳያስቡ ነው አላህ ምንም ሳይዙ ውጣ ብሎ በድፍረት ያስወጣቸው። ትዕዛዙ ከአላህ ሆኖ እንጂ ምንም መሳሪያ በእጃቸው አልነበረም። አቡበከር ምን አላቸው? ጋቢያቸው ሁሉ ተገልጦ ብብታቸው ሲታይ ቃል የገባልህን ይሞላልሃል ብሎ ልብሱን አለበሳቸው። አላህ ምን ሲል ጠራው? إذ تستغيثون ربكم፣ ጭንቅ ብሏችሁ ጌታችሁን ስትለምኑት አለ። የማንን ልመና? የነቢዩን ጭንቀት እንጂ እሳቸው ጭንቅ ገላጋይ አይደሉም። እወቁ ይሄንን፣ ጭንቅ ገላጋይ አይደሉም። እሳቸው ራሱ ሲጨንቃቸው የሚገላግላቸው የጭንቅ ገላጋይ የሆነው አላህ ነው። ስለዚህም ክህደት ነው። መወደውን ሁሉ ይሰጠኛል። ማንን? ነቢዩ ሙሐመድን እኮ ነው። እሳቸው 5 ሳንቲም አይሰጡም። 5 ሳንቲም፣ በዘመናችን 5 ሳንቲም ርካሽ ናት አይደል? 5 ሳንቲም አይሰጡም። መስጠት መንሳት የማን ብቻ ነው? የአላህ ብቻ ነው። በቶሎ ያስደስተኛል። ውሸት። የሚያስደስትም የሚያስለቅሰው ማን ብቻ ነው? አላህ ብቻ ነው። ያልኩትን ይሰራልኛል። በፍጹም የሚሰራው አንድ አላህ ብቻ ነው።
ያሰብኩትን ይሞላልኛል። ውሸት። ያሰብነውን የሚሞላልን ያውን መልካማችን ከሆነ አላህ ብቻ። ሁሉንም ያበጅልኛል። ውሸት፣ ክህደት። ሁሉም የሚያበጀው አላህ ብቻ ነው። ያሳካልኛል አይናቸው አለ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን በተለይ ቀብር ውስጥ ነው ያሉት። ሌላው ነቢዩ ይመጣሉ ብለው ይቆማሉ። ቪዲዮዎቻቸው ላይ ታዩታላችሁ። መርሃባ ነቢ መርሃባ ሲሉ ይቆማሉ። ለምንድን ነው የምትቆሙት ስንላቸው ምን አሉ? ነቢዩ ይመጣሉ አሉ። የት ጋር ስንላቸው እቺን አንድ ምንጣፍ ያደረግናት እሳቸውና ሶሃባዎቻቸው ሲመጡ እንዲቀመጡበት ነው አሉ። ጉንዳን ነገር ሲያደርጓቸው ማለት ነው። አንተ የምትወደውን አካል አቡበከር፣ ዑመር፣ ዑስማን፣ አሊ፣ እነ ሁዘይፋ፣ እነ አብደላህ ብን ዑመር፣ እነ አብደላህ ብን አባስ፣ እነ አብደላህ፣ እነዚህ ሁሉ ከነ አባ ሁረይራ ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አንድ ምንጣፍ ላይ ይቀመጡ ትላለህ። አየህ የሰይጣን ስራ፣ በመውደድ ስም ማስካድ፣ በመውደድ ስም ሙድ መያዝ። እርስ በእርስ እንኳን አሁን እኔ አንድ ሰው በቃ አንተና ቤተሰቦች ስትመጡ ከነሚስትና ከነአምስት ልጆች እዚህ ምንጣፍ ላይ ተቀመጥ ብትለኝ ራሱ ሙድ መያዝ ነው አይደለም? እኔን መውደድ ነው አይደለም? ታላቁን ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንዲት ምንጣፍ አንጥፈው እዚህ ይመጣሉ ይላሉ። ጭራሽ ደግሞ ሲያረጋግጡት ምን ይላሉ? አይዟችሁ፣ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቻቸው ነቢይ መጡላችሁ ይላሉ። ነቃ ያለ ሰው ቢኖር ኖሮ እዛ መሃል ላይ ምን ማለት ይችል ነበር? የት አሉ አሳየኝ፣ እኔ ማየት እፈልጋለሁ፣ አሳየኝ። አንተ መንዙማ ባይ ሆይ አትሸውደኝ፣ አሳየኝ። በህልም ለማየት ራሱ ምንመኛቸው ነቢይ ናቸው አይደሉም? መውሊድ ሲከበር እውነት ቢመጡ ከሆነ አሳዩን ብለን መጠየቅ፣ የት አሉ እስቲ፣ የት አሉ እስቲ ልያቸው፣ ምን አይነት ናቸው ከለራቸው? አያችሁ፣ ሰይጣን እዚህ ድረስ በሰው ልጆች ህይወት ላይ ይጫወታል። እነዚህ ሁሉ ተግባራት ሙስሊሙ ሙሉ ለሙሉ ሊርቃቸው ይገባል። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله። ነቢዩን አለመከተል ምን ይመስላል? ምንስ ወይም ለምን አደጋ ይጥላል? ይሄን ሙስሊሞች ማወቅ አለባቸው። መከተል ምንድን ነው? አለመከተል ምንድን ነው? ሐዲስ ይዳኛል። ይኸው የነቢዩ ሐዲስ ይዳኛል። ከአባ ሁረይራ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኩሉ ኡመቲ የኔ ህዝቦች በጠቅላላ የድኹሉነ አልጀና ጀነት ይገባሉ፣ ኢላ መን አባ እምቢ ያለ ሲቀር። ቃሉ ሶሃባዎች አሉ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ወመን የአባ ማን ነው እምቢ የሚለው አሉ። ቃል ነቢዩ አሉ መን አጣአኒ እኔን የታዘዘኝ ደኸለ ልጀና ጀነት ይገባል። ወመን አሷኒ እኔ ያዘዝኩትን ግን ያመፀ እምቢ ያለ ያልታዘዘው የሚሰራ ፈቀድ አባ እሱ እኮ ነው እምቢ ያለው ጀነት ግባ ሲባል። ስለዚህ በሐዲቱ መሰረት ማን ነው እሳቸውን እየታዘዘ ያለው? ማን ነው እሳቸውን እያመፀ ያለው? ለምሳሌ የሐረሪ ክልላዊ መንግስት የሚባለው ሐረር ላይ ምን ያደርጋል? ትንሿ ዒድ የምትባለውን አለ። ትንሿ ዒድ የምትባል እኮ የለችም። ዒድ አንድ ነው አይደለም? ትንሿና ትልቋ ይላል። ክልላዊ ዝግ በዓል አድርገናታል አለ። ማን? የሐረሪ ክልላዊ መንግስት። እንቀበለው? እንቀበለው? አንቀበለው። ለምን? አይደለም የሐረሪ ክልላዊ መንግስት፣ የሳውዲ መንግስት፣ የኢማሬት መንግስት፣ አረቦቹ ተሰብስበው፣ አረቦቹ የሚለውን አስምሩበት። ሸሪዓው በምን ስለወረደ? በአረብኛ ቋንቋ። አረቦቹ ተሰብስበው አንድ በዓል ያስፈልገናል ቢሉን አንቀበላቸው። ሃይማኖቱ የአረብ ስላልሆነ። ሃይማኖቱ የማን ነው? የአላህ ነው። إن الدين عند الله الإسلام። እስልምና ማለት ሃይማኖት ማለት አላህ ዘንድ ምንድን ነው? አላህ ዘንድ የሚለው ነው የምናሰማው። መውሊድ አክባሪዎች ግን ምን አሉ? አዎ መውሊድ ቢድዓ ነው፣ ግን ጥሩ ቢድዓ ነው አሉ። አንድ በሉ። ነቢዩ ቢድዓ ሁሉ መጥፎ ነው አሉ። መውሊድ አክባሪዎች ደግሞ ምን አሉ? ጥሩ የሚባል ቢድዓ አለ አሉ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም የተዉት ነገር ሁሉ ክልክል ነው ማለትን አያስይዝም አሉ። ስለዚህ መውሊድን ትተውታል ማለት ክልክል መሆኑን አያሳይም አሉ። እሺ የሚከተለው ሐዲስ ምን ይላል? ከአነስ ብን ማሊክ ተይዞ ሶስት ግለሰቦች አኢሻ ቤት መጡ። ምን ሊሉ? የነቢዩ አምልኮ ምን ይመስላል እስቲ ንገሪን አሏት። እሳቸው ሌይል ሲሰግዱ እግራቸው እስኪያብጥ ድረስ እንዲህ ሲያረጉ እንዲህ ሲጾሙ፣ ሶስቱም ምን አሉ? አዲስ ነገር ይዘው ሊመጡ። በደንብ ያዙ። የእሳቸው አምልኮ ይሄን ከመሰለ አሉ ለምን? ያለፈው ወንጀላቸው ተምሮ፣ የሚመጣው ወንጀላቸው ተምሮ እኛማ ይበልጥ ወደ አላህ መቃረብ አለብን ብለው ነቢዩ የተዉትን እነሱ ሊሰሩ ፈለጉ። ልድገምላችሁ። ነቢዩ ምን ያደረጉትን? የተዉትን። አንደኛው ምን አለ? ሁልጊዜ ልጾም ላላፈጥር አለ። አንድ። ሁለተኛው ምን አለ? ሁልጊዜ ለይል ልቆም ላልተኛ አለ። ሶስተኛው ምን አለ? ሴት ላላገባ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ተነገራቸዋል። ጁማዓ ቀን ሳይሆን ምን አደረጉ? ኹጥባ ሚንበር ላይ ወጡ። ጁማዓ ቀን ሳይሆን ኹጥባ ላይ ወጡ። ጉዳዩ አደገኛ መሆኑን ያሳያል አያሳይም? ምን አሉ እሳቸው? ከእናንተ ውስጥ እኮ አላህ የምፈራው እኔ ነኝ አሉ። ግን አሉ አገባለሁ አሉ። ያዙ፣ አገባለሁ። ሁለተኛ እጾማለሁ፣ አፈጥራለሁ። ሶስተኛ እተኛለሁ፣ ተነስቼ እሰግዳለሁ አሉ። ከዛ ምን አሉ? ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ከኔ ፈለግ እኔ የሄድኩበትን መንገድ የተወሰው ከኔ አይደለም አሉ። ከኔ አይደለም አሉ። እሳቸው የተዉትን እኛ ካልሰራን የሚሉ ሰዎች ከነብዩ አይደሉም ሰለላሁ ዐለይሂ ወሰለም፣ ከነብዩ አይደሉም። ያለመሆናቸውንም እኮ ከላይ በማስረጃ አይተናል። ቀጠለና ሌላው ምን አለ? ሐዲሱን ተወ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህን ኩፍር ሰማችሁልኝ? መውሊድን ለማክበር አለ ሐዲሱን ተወ አለ። የዑለማዎችን ንግግር ተወ አለ። ላ ሐውለ ወላ ቁወተ ኢላ ቢላህ። ለነቢዩ ያለህ ውዴታ ብቻ ይበቃሃል አለ። ሐዲስ ተትቶ ነቢዩ ሊወደዱ ማለት ነው። አያችሁ፣ ሰይጣን ከጀርባ እንዲህ የሚያራግባቸው ሰዎች አሉ። ሐዲሱንም ታዲያ ምኑን ሊያዘው? ከዚህ በፊት ምን እንዳሉት መውሊድ ለማውጣት ሰሒህ ሐዲስ ሳይሆን የሚያስፈልገው አሉ፣ ሰሒህ ቀልብ ነው የሚያስፈልገው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። መውሊድን ለማውጣት ሰሒህ ሐዲስ ማስረጃ ሳይሆን የሚያስፈልገው አሉ፣ ምንድን ነው የሚያስፈልገው አሉ? ሰሒህ ቀልብ፣ ንጹህ ቀልብ ይኖርህ ብቻ። አንድ ቀልብ ሐዲስ ንጹህ ካላደረጋት፣ ሰሒህ ሐዲስ ከሌላት ንጹህ ልትሆን ትችላለች? አበደን አበደን። ስለዚህ ሰው አይሸውዳችሁ ወንድሞቼ። ይልቁንም ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ምን አሉ? ሰኞ ሰኞ ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙ ነበር። ለምንድን ነው የሚጾሙት ሲባሉ የተወለድኩበት ቀን ስለሆነ ይሉና ያቆሙታል። እዛ ጋር ማስረጃ እንዲህ ነው እንደሚጠቀሰው እዛ ጋር አይደለም ሐዲሱ የሚቆመው። የተወለድኩበት ቀን እና በእኔ ላይ መለኮታዊ ራእይ የተወረደበት ስለሆነ ነው። ሐሙሷስ ጭማሪ ደግሞ በሌላ ሐዲስ ሰኞና ሐሙስ ለምን ይጾማሉ ሲባሉ የባሪያዎች ስራ ወደ አላህ በየሳምንቱ እኮ የሚወጣው ሰኞና ሐሙስ ነው። ስራዬ ጿሚ ሆኜ እንዲሄድልኝ እፈልጋለሁ። ይሄ መውሊድ ለማክበር ማስረጃ ይሆናል? አይሆንም። እንዲያው የእሳቸው ወዳጅ ልክ እሳቸው ሰኞ ሰኞ እንደ ጾሙት ሰኞ ሰኞ ይጾማል እንጂ እንደ ቃጥባሬዎች ሰኞ ሰኞ ጫት ያደቃል? መልሱልኝ፣ ጫት ያደቃል? አበደን አበደን። የመጨረሻ ነጥቤ ብለው ብለው ቅያስ ውስጥ ገብተዋል። ምን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ጾመው ነበር። ከዛ እቺን ሰኞ ለዓመቷ ኢድ ወሰዷትና ምን አሉ? ጾሙን ደግሞ እኛ በሰደቃ እንቀይረዋለን አሉ። አምልኮን በአምልኮ መቀየር ይቻላል? ይቻላል። ለምሳሌ አስነጠሰኝ፣ አልሐምዱሊላህ ነው ማለት ያለብኝ ወይስ አላሁመ ሰሊ አላ ሙሐመድ ማለት ነው ያለብኝ? አልሐምዱሊላህ አይደል? ከዚህ ውጭ የለም አይደል? ጥሩ። የሁዳዎች ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲያደርጉ አዩአቸው? የአሹራን ቀን ሲጾሙ ነቢዩ ጠየቁ ሰለላሁ ዐለይሂ ወሰለም፣ ለምንድን ነው እቺን ቀን የምትጾሙት ሲሏቸው ሙሳን አላህ ከፊርዓውን ነፃ ያወጣበት ቀን ነው ሲባሉ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ሙሳ ከእናንተ በላይ ይበልጥ የተገባው ለእኛ ነው አሉና ያቺን ቀን ጾሟት ምን አሉ? አላህ ካደረሰኝ ለሚቀጥለው ዓመት ዘጠነኛዋን ቀን እጾማታለሁ አሉ። እኛ አሁን ተነስተን ኢስላም ያጸደቀውን ጾም ማለት ነው ተነስተን በአሹራ ዕለት አንጾምም ሰደቃ ነው የምንሰድቀው ብንል ይቻላል? ወንድሞቼ ይቻላል? አይቻልም። አበደን አይቻልም። አበደን። ስለዚህ ሰይጣን አይጫወትብን። ይልቁንም አሁን ባለንበት ዘመን ማንም ለማይክደው ችግር፣ የቁም ችግር ማህበረሰባችን ላይ ገብቷል አልገባም?
ገብቷል። ስውር ረሃብ የሚሉት የሆነ ሰው ደወለልኝ፣ ማቀው የዛሬ 10 ዓመትም አይደለም፣ አምና ኑሮውን በስነ ስርዓት መኖር የሚችል የነበረ ዳቦ ይዤ የምገባው ቤቴ አጥቻለሁ። ችግር ማህበረሰቡ ላይ ገብቷል አልገባም? በዚህ ቀን ጫት የሚቃምበት፣ የሚደለቁ የሚዘለልበት ነው ወይንስ አሁን ያለውን ችግር እርስ በእርስ ሁሉም የአቅሙን አንስቶ የሚሸፋፈንበት ነው? ስንት ሰው በየመጠለያ ካምፑ አለ። ዛሬ እዚህ ግመል አርደን ጫት ቅመን ካልበላን ካልጠጣ የሚሉ ሰዎች አሉ። ይሄ ሁሉ የሰይጣን ስራ ነው። ስለዚህ ወንድምና እህቶቼ ከልብ ተቆርቁረን ሐቁን እንከተል። ቲፎዞ የትም አያደርስም። ሰርተነው አላህ ካልተቀበለ ክስረት ነው። ስለዚህ በሱና ላይ ብቻ እንብቃቃ። አላህ የተውሂድ ሰዎች ያድርገን። አላህ ከሽርክ ይጠብቀን። አላህ ከንፍቅና ይጠብቀን። አላህ በሀገራችን ላይ የመጣውን መከራ።